ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አድማስ ዲጂታል ሎተሪን ማውጫውን እንዴት አድርገን በቀላሉ ከ1 ደቂቃ ባልበለጠ ጊዜ ውስጥ እንዴት አድርገን ማየት እንደምንችል እናያለን። አድማስ ዲጂታል ሎተሪ ኢትዮ ቴሌኮም እና ብሔራዊ ሎተሪ አስተዳደር በጋራ በመሆን የሚያቀርቡት የሎተሪ አይነት ነው። በዲጂታል መንገድ ነው የሚቆረጠው። የአንዱ ዋጋ 10 ብር ነው። አንደኛ ዕጣ 4 ሚሊዮን እና ሌሎቹ እጣዎችም አሉት እስከ 10ኛ። በዲጂታል መንገድ የሚቆረጥ መሆኑ እንዲሁም ደግሞ የዕጣ ቁጥሮቹ በቀጥታ በ SMS ወደ ስልካችን የሚላክልን በመሆኑ ለእድለኞች ምቹ ነው። በሌላ በኩል ግን ለሎተሪ አዟሪዎች የስራ እድልን በመቀነስ ረገድ አሉታዊ ተጽዕኖ አለው የሚሉ ትችቶች ይቀርቡበታል። እንግዲህ አድማስ ዲጂታል ሎተሪ ገበያ ላይ ከዋለ ወይም ለመጀመሪያ ጊዜ ከተዋወቀ ከ1 ዓመት በላይ አስቆጥሯል። በኢትዮጵያ ብሔራዊ ሎተሪ አስተዳደር ታሪክ የመጀመሪያው ዲጂታል ሎተሪ ያሰኘዋል። ለአጠቃቀም ምቹ በመሆኑ አንድ ሰው ብዙ በርካታ ቲኬቶችን ሊቆርጥ ይችላል። ለምሳሌ 30 ቲኬቶችን ልቁረጥ ቢል በ300 ብር ገደብ ስለሌለው መቁረጥ ይችላል። እንግዲህ ማውጫው ይወጣል በየወሩ። ኢትዮ ቴሌኮም ሆነ ብሔራዊ ሎተሪ አስተዳደር በተለያየ አግባብ ማውጫውን ይገልጻሉ። ነገር ግን እንደ print እንደሆነው ሎተሪ ማውጫውን ማየት ምቹ አይደለም። እርግጥ ብሔራዊ ሎተሪ አስተዳደር በተለያየ አግባብ ለእድለኞች ስልክ በመደወልም ሆነ በተለያዩ አማራጮች እንደሚያሳውቅ ይገልጻል። ነገር ግን ደርሶኛል ወይስ አልደረሰኝም፣ ይደወልልኝ ይሆን አይደወልልኝ ይሆን የሚለውን ከመጠበቅ እርግጠኛ ለመሆን ማውጫውን በቀላሉ ማየት ይቻላል። እንግዲህ ቀደም ሲል እንዳልኩት 30 ትኬት የቆረጠ ሰው SMS ውስጥ በመግባት 30ውንም እጣ ቁጥሮች ከእድለኛ 10 ቁጥሮች፣ ያው ከ1 እስከ 10 ስለሆነ ማለት ነው፣ ጋር ማመሳከር manually አመቺ አይደለም። ብዙ ጊዜም ስለሚወስድ በቀላል መንገድ Google Chrome ን በመጠቀም፣ Google Lens ን በመጠቀም፣ ምስልን ወደ Word በመቀየር፣ copy paste በማድረግ፣ SMS ላይ በመግባት search በማድረግ እናያለን። ከዚህ በፊት ምስልን ወደ ጽሁፍ እንዴት መቀየር እንደሚቻል፣ አንድን ምስል በሙሉ ወይም በከፊል ጽሁፎቹን ማለት ነው ወደ edit መደረግ ወደሚችል ጽሁፍ ወይም ወደ Word እንዴት መቀየር እንደሚቻል አንድ ራሱን የቻለ ቪዲዮ በዚህ ቻናል ከዚህ በፊት ሰርቼ ለቅቄያለሁ። ሙሉ መልእክቱን እዛ ጋር ማየት ይቻላል። ለዛሬ ግን Google Chrome ን በመክፈት እንዴት የዕጣ ቁጥራችንን ከማውጫ ጋር እንዴት ማገናዘብ እንደምንችል እናያለን። አብራችሁን ቆዩ። ወደ ስልካችን SMS በመግባት አድማስ ሎተሪ፣ እኔ save ስላደረኩ 605 የሚለውን አድማስ ሎተሪ ብዬ እንደዚህ ይላል። Save ካላደረጋችሁ 605 ሲሆን እሱን በመምረጥ እዚች ጋር በመሄድ search ይላል። ከዛ በኋላ ያወረድነውን እንደዚህ ከ1 እስከ 10 ተራ በተራ እዚህ ጋር እያየን እየጻፍን search ማድረጉ manually ያው አድካሚ ነው፣ አይመችም። ስለዚህ የምናየው በቀላል መንገድ Chrome ን በመክፈት በፍጥነት ማየት እንደምንችል ነው። Chrome እንከፍታለን። Chrome ላይ እዚህ ጋር home ላይ ከገባን በኋላ እዚች ጋር ሌንስ አለች። Lens click እናደርጋለን። ከዛ ወደ ስልካችን ጋለሪ ያስገባናል። እንመርጣለን። ይሄኛው እንዳልኳችሁ 26ኛው ዙር ኢትዮ ቴሌኮም ማውጫውን የገለጸበት ነው። ብሔራዊ ሎተሪ አስተዳደር የሚገልጸውም እንግዲህ በውጤት ደረጃ አንድ አይነት ነው ከ1 እስከ 10፣ ግን እንዳመችነቱ ኮፒ ለማድረግም ለእይታም የሚመቸውን ነው እኛ የምንመርጠው። እኔ እንዳልኳችሁ የቴሌ መርጫለሁ። ስለዚህ አንደኛ ላይ እንደዚህ click እናደርጋለን፣ ኮፒ እንላለን። ኮፒ ያለው ሁሉንም ከዛ ወደ SMS እንሄዳለን። እዚህ ጋር search ላይ ስላደረግኩት paste እንላለን። ይሄ 026 hyphen የሚለውን እናጠፋለን። አሁን እንዲመሳሰልልን ወይም hyphen እዚህ ጋር ማድረግ ነው፣ character ኦቹ እንዲመሳሰሉ፣ ወይም ደግሞ ይሄን digit ማጥፋት ነው። ከዛ search ላለው no results found ይላል። ስለዚህ አንደኛ ዕጣ ጋር የኔ የዕጣ ቁጥሮች አልተመሳሰሉም ማለት ነው። ወደሚቀጥለው እሄዳለሁ። ሁለተኛው ላይ እንደዚህ click copy፣ ወደ SMS search ላይ ቀደም ሲል ስላደረኩት ማለት ነው። በተመሳሳይ መንገድ ሁለቱን digit በማጥፋት ይኸው አሁንም no result ይላል። አሁንም አልተመሳሰለም። ሶስተኛ አልተመሳሰለም። ስለዚህ እኔ የቆረጥኩት የእጣ ቁጥሮች እዚህ ጋር አሉ። እነሱን እዚህ ጋር ቢመሳሰል ለምሳሌ ይሄኛው ሶስተኛው እጣ ነው። ሶስተኛ እጣ ቢደርሰኝ ይመጣ ነበር፣ እዚህ ጋር ተመሳስሎ ይመጣ ነበር ማለት ነው። No results found አይልም ነበረ፣ ይመሳሰል ነበረ። ቀጥታ ለምሳሌ ይሄ ቢሆን ይሄን አጥቁሮ ያሳየኛል ማለት ነው ቢመሳሰል። እንዲሁም ደግሞ ብሔራዊ ሎተሪ አስተዳደር የገለጸውንም እንጠቀም ካልን እንችላለን፣ እሱንም እንችላለን። እኔ ቀደም ሲል ስላወረድኩት ይኸው ይሄ ነው። አንደኛ 26ኛ ነው። ይኸው 26ኛ አድማስ ዲጂታል ሎተሪ 26ኛ ነው። ይሄ አንደኛ ላይ ኮፒ እላለሁ፣ ወደ message እሄዳለሁ። በተመሳሳይ እሱንም መጠቀም እችላለሁ። 10ሩንም እንደዚህ እያደረግን 10ሩንም የ10ኛው ነው ወደ clipboard ካደረግን በኋላ እዚህ ጋር search ላይ በመሄድ እንደዚህ copy paste እያልን no result found ይላል። ምናልባትም ከአንድ ደቂቃ ባልበለጠ ጊዜ 10ሩንም ማውጫዎች ማየት ይቻላል ማለት ነው። መልእክቱ እንደጠቀማችሁ ተስፋ አደርጋለሁ። ስለዚህ like፣ comment እንድታደርጉኝ ጋብዛለሁ። አመሰግናለሁ።